እሷም አለች። ሌላ ነገር እንዳይፈጠር የሚፈልግ ከሆነ እኔ ጎረቤቱን ሰብስቤ እስካሁን እንዳልተገረዘ እናገራለሁ።
አልገባኝም።
ምን እንዳላለ?
እስካሁን ጉዳዩን
አሁን ካሜራን አንሳለኝ፣ ውጡልኝ።
ማንም ወዴትም አይሄድም። ማንም ወደ ቤት አይሄድም። ጎረቤት መስማት ካለበት ጎረቤት ይሰማል።
ለምን ይሰማል?
ስለዛ በትክክል አዋሩኝ፣ በትክክል አዋሩኝ። እኔ አሁን በጣም ታግሼ እያዋሩት ነው።
ምን እሷማ አድርጋ በእነ መስተፋቅር መከራ
ምንም መስተፋቅር አይደለም። ምን አደረገች? ምን አደረገች?
ኧረ በእናትህ ወደዛ አይደልኝ፣ ውጣልኝ፣ ውጣልኝ። ሰብስበህ እዛ እየመጣ እዚህ ቤቴን አታስደፍር። አንተ ምንድን ነው ሰብስበህ የመጣብኝ? የምን ህይወት ነግሬሃለሁ። ቀድሜ አታገባም፣ አይሆንም። ለእሷም ነግሬያታለሁ። አይሆንም ትዳር እንዳትይዢ ልጄ አንድ ነገር ይሆናል ብዬ ነግሬያታለሁ። ልጄ አመቺሳ አሳቅፌዋለሁ። አመቺሳ አመቺሳ ባህላችን ነው።
ምንድን ነው?
እዛ አሳቅፌዋለሁ። እዛ ደግሞ አይገረዝም አይገረዝም ስላሉኝ ለዛ ነው ያላስገረዝኩት። አይሆንም። አሁን እሱ ግርዛት የምትሉ ጋብቻ በፍጹም የሚሆን ነገር የለም።
አግብቷል እኮ፣ አግብቶ እኮ ምንም እኮ አልሆነም እኮ።
እኔ አላውቅም ማግባቱን። እኔ ያገባል ስል እንዳታገቢ አይሆንም ብያታለሁ። ቀደም በራስ ፍቃድ ነው ያገባሽ። እኔ ዳርኩልሽ እንዴ?
አዎ ዳርኩልኛል። አልወጣም፣ አልወጣም።
አይደለም፣ አይደለም።
በገዛ ቤት ልደበድበን ህይወቴ እስካለ ይቆይ። እኔ ከሞትኩ በኋላ እንደፈለገ ይሁን። ምን አገባኝ? አላየውም።
አንቺ እስክትሞቺ ድረስ
እኮ የልጁን ህይወት እያበላሽት ነው። ራስዎትን ብቻ ለምን ያያሉ ማለት ነው። ችግርህን ንገረኝ። አንድ ቀን እንኳን ራቁትን አይቼ አላውቅም እኮ። ሌላ case ካለብን ንገረኝ፣ ችግር የለም።
እኔ በቃ አልተገረዝኩም። አልተገረዝኩም።
አልተገረዝኩም።
አዎ።
እሺ ማለት ለምን እኮ እሺ፣
ይህ ማድረግ አልችልም። በእናትህ ተወኝ።
እኔ ደግሞ አንዳንዴ ትዳሬን ከማጣ በእንደዚህ አይነት ለሰው ራሱ ምን ብለህ ታወራለህ? በእንደዚህ አይነት ምክንያት ትዳሬን አጣሁ ብዬ ከማጣ ብዬ በቃ ዝም እላለሁ። እና ብቻ እኔ እንጃ አላውቅም።
ተረጋጊ።
ባለቤት ያልቻለችም።
እሺ እሺ።
በቃ ፍቺን የፈለገችው ከኔ ጋር። ስለዚህ አልቻለችም። በቃ ይሄን ነገር ንገሪልኝ።
ትዳር ስር ከተገባ በኋላ ግንኙነት አለማድረግ ማለት ይሄ ግራ የሚያጋባ ነገር ነው አይደለ? ወጣ ያለ ነገር ነው። ለመጀመሪያ ነው ይሰማል።
ትዳር ምን አስፈለገው? እሱ የምን ትዳር ነው የሚፈልገው በዚህ ሰዓት? ምን አይነት ትዳር አይሆንማ።
ማለት ነው እንዴ? እኔ እኮ ወንድ ነኝ። ምን ሆነሽ ነው?
ገና ነህ፣ ለትዳር አልደረስኩም እኮ ገና ነህ። ገና ገና 24 25 ዓመት አልሞላ ትዳር ላይ ምን አንጠለጠለ?
ልጅ መውለድ እፈልጋለሁ።
የአንድም ነገር አልነገርከኝም። ሴት እኮ ነኝ እኔም ስሜት አለኝ እንዴ።
እኔ አሁን ስለ ሴትነትሽ አይደለም
እና ታዲያ ስለምንድን ነው የምታወራኝ? ወይ ሌላ ለምደህ ከሆነ ሌላም life ካለ ንገረኝ። እኔ ቆርጬ ልውጣ።
እኔ ከአንቺ ውጪ ይሄን ያህል ጊዜ ከአንቺ ጋር ቆይቼ እንዴት ነው እንደዚህ ነገር የምታስቢው?
አሁን አይደለም እንድትጣሉ እኮ አይደለም።
አይሆንም አልኩት እኮ እኔም አይሆነው ምክንያት እኔ ስላለ ለአንተ መንገር አለብኝ እንዴ?
እኮ ምክንያቱ ምንድን ነው? አዎ እንድንፈታው። እሷም ደግሞ እየመጣች ቤተሰቦቿ ልጅ ይላሉ።
አልነግርህም። ለምንድን ነው ምስጢሬን ለአንተ የምነግረው? አይሆንም እኮ
አይደለም። ቆይ ማዘር አዳምጡኛ። ለምን እንደዛ አይሆንም
አይሆንም አልኩህ። እኔ ጎረቤት ድምፄን ሰምቶኝ አያውቅም። እኔ ጎረቤትም ድምፄን አታሰማ። አንድ ቀን መኖሬን አያውቅም።
ምንድን ነው? ቆይ ማሚ ሚስጥሩ ምንድን ነው? ምንድን ነው?
መስተፋቅር ምስጢር እንዳለ ኧረ በፍጹም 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 አይሆንም ብያለሁ። አይሆንም በቃ
እኔ ያለ እሷ መኖር አልችልም።
በቃ አሰርታባለች መስተፋቅር እንድትወዳት አይሆንም አልኩ።
ምንም አይደለም።
በቃ አይሆንም አይሆንም።
ያለ እሷ መኖር አልችልም እኔ።
በቃ ውጡልኝ፣ እናንተ ካሜራ ይዛችሁ ውጡልኝ።
ማዘርዬ ቆይ ረጋ ይበሉ። ወዴትም አንሄድም። አንዴ ወዴትም አንሄድም። ይሄ ነገር የተፈጠረውን ነገር እስካልነገሩን ድረስ ወዴትም አንሄድም።
አይሆንም አልኩ። በቃ አይሆንም። እሱ ወዶ አይደለም ልጁ ወዶ አይደለም፣ መስተፋቅር ተሰርቶበት ነው።
ነው የምወዳት። ምንም መስተፋቅር የለም።
አይሆንም አልኩ። በቃ ከኔ ውጭ ከሆንክ አግባ በቃ።
ሲጀምር እኮ ተጋብተዋል። ምንድነው አግባ አግባ የሚሉት?
አይሆንም በቃ አይሆንም። እኔ አልፈቀድኩም። እኔ ሳልፈቅድ ምን ብለህ አንድ ልጄ ነው ያለች፣ አይኔ ነው አንድ ልጅ ማለት።
እኔ አሁን እሺ ማዘርዬ፣ እኔ አሁን አንዴ አዳምጡኝ።
አንድ ልጄ ነው ያለው።
እሺ እኔን አዳምጡኝ።
ማየት እኮ እፈልጋለሁ።
አይሆንማ፣ ጋብቻ የሚባል ነገር አይሰራም። በቃ መፍታት አችልም አንተ እሷ
እንዴት ነው የማልችለው? እኔ እስካሁን ድረስ
መስተፋቅር ነው ያሰራችብህ። መስተፋቅር ከሰራችብህ ሂድ፣ በራስህ ፍቃድ ሄደህ ማግባት ትችላለህ። እኔ ግን አልፈቀድኩም እዚህ ውስጥ።
ማዘር already እኮ ተጋብተዋል እኮ ምንድነው ተጋብ እርሶ ስላልፈቀዱ አልተጋቡም ማለት በትዳር ውስጥ 1 ዓመት ከ6 ወር ሆኗቸዋል።
ነገር እሷንም ቀደም ብዬ እሷን ነግሬያታለሁ። አይሆንም። አይሆንም ብዬዋለሁ። ከዚህ የተደበቀ ያለ እሷ መኖር ካልቻልክ ደግሞ ሄደህ ግባ።
እኔ ያለ እሷ መኖር አልችልም።
በቃ አልፈቅድም። እኔ አልፈቀድኩም በበኩሌ።
አሁን እሺ እርሶ አይፍቀዱ፣ እሺ ችግር የለውም። Already አንዴ እኮ ተጋብተዋል። እርሶ ስለመፍቀዱ አይደለም አሁን
መስተፋቅር ተሰርቶበት ነው፣ ወዶ አይደለም ልጁ እንደዚህ።
እሺ ለምንድን ነው እሺ እስካሁን ያልተገረዘው? ለምንድን ነው ያልተገረዘው?
ያልተገረዘበት
እኮ ምክንያቱን ይንገሩን። እሺ በዛ ላይ ደግሞ
ለምን ነው ለአንተ የምነግርህ?
ምን ማለት ነው?
እነግርሃለሁ?
መፍትሄ እኮ ስለጠፋ ነው እኮ አይደል?
አይደለም አንተ ካሜራህን አንሳልኝ።
ለምንድን ነው የማይገረዝ?
ለምንድን ነው ለአንተ የምነግርህ?
እኔ ችግሩን እኮ እንድፈታላችሁ ችግሩን እንድፈታላችሁ
ምን ስለሆነ ለአንተ አይደለም፣ ምንም የምትፈታልኝ ነገር የለም። ለአንተ የምነግርበት ምንም ምክንያት የለም። ምንም ምክንያት የለም።
አዳምጡኝ ማዘር። አንተም ደግሞ የምታውቀው ነው ወይ ንገረኝ። እኔ አሁን ምንድን ነው ለምንድን ነው ለምን ለምንድን ነው?
አላዳምጥም። ሌላ ማግባት ትችላለች። ያለ እሷ አታገባም እንዴ?
እሱስ እስከ መቼ ነው እንደዚህ የሚኖረው?
ይህ እሱ ጊዜ አለው። ለሁሉም ጊዜ ይፈታል።
እስከ መቼ መቼ መቼ?
ጊዜ አለው።
ምኑ ነው ጊዜ?
እሳቸው ጊዜ አለው።
ምኑ ነው ጊዜ?
ምንም ጊዜ የለም፣ ጊዜ ሄዷል። ልፈታኝ ነው የምወዳትን ልጅ።
ምንም አትፈታም። መስተፋቅር አድርጋብህ ነው የምትፈታ።
ምን መስተፋቅር አድርጋበት 5 ዓመት ሙሉ 4 ዓመት በፍቅረኝነት ትጠብቀዋለች። 1 ዓመት ከ6 ወር ደግሞ ተጋብተው ምንም አይነት ነገር አላደረጉም።
ጋብቻ አያስፈልገውም። እኔ እናቱ አንድ ነኝ እኮ ለዓይኔም ቢገባ ቢወጣ የምጠብቀው ልጅ አንድ ልጅ ነው ያለ። ከፊት የለኝ ከኋላ የለኝ።
የልጅ ልጅ ማየት አትፈልጊም አንቺ?
አይ ጊዜ አለው ለሁሉም። የልጅ ልጅ የማያይበት ጊዜ አለው። አሁን አይደለም።
ቆይ ነው አሁን እኔም ራሱ የምፈልገው ነገር ቆይ
ደግሞ እንደዚህ ብትሆን ደግሞ ጤና እንደማታገኝ እወቅ። በሽተኛ ሆነህ ነው የምተኛው። ይሄን
እኮ ለምንድን ነው በሽተኛ የሚሆነው? ለምን አይነግሩኝም? ለምንድን ነው በሽተኛ የሚሆነው?
ምንም የምነግርህ ነገር የለም። አንተ ምንድን ነው የምነግርህ?
ይኸው ማዘር ምን አለ መሰለህ፣ እኔ ሚዲያ ላይ ነው የምሰራው ብዬታለሁ።
ሚዲያ ልታወጣኝ ነው አደባባይ
አይደለም። ፊቶትን መሸፈን ካለብኝ ፊቶትን እሸፍናለሁ። ሲቀጥል ደግሞ አለመልቀቅ የሚፈልጉ አዳምጡኝ፣ እኔን አዳምጡኝ፣
አዳምጡኝ። ከቤት ያው ሌላ አማርኛ አልፈልግም። በቃ
አንዴ የተጮጮውን ነው ያለ ነው። ጎረቤትም እየበጠበጡ ነው።
እኔ አሁን ጎረቤት ላይ ድምጼን አንድ ቀን
ነገር ንገሩኝ፣ መገላገል
አንተ ዝም በል ዝም በል። ይሄ ሁሉ የምትሰራው አንተ ነህ። የማትገባበት ቦታ ትገባለህ፣ ያላለ ቦታ ትገባለህ። ተው ብያለሁ። ለእሷም ነግሬያታለሁ። አይሆንም ብያታለሁ። አይሆንም እንደዚህ እንደዚህ ነው አይሆንም። ውጡልኝ፣ እኔ ወጥ ልሰራበት ነው። ውጡልኝ።
እሺ ቆይ ማን
ውጡ፣ በቃ አልፈልግም።
አዳምጡኝ።
አንተም ሂድ በቃ።
እሺ እርሱ አዳምጡኝ። ለምንድን እኔ አሁን ጉዳዩን
አሁን ካሜራን አንሳለኝ፣ ውጡልኝ።
ማንም ወዴትም አይሄድም። ማንም ወደ ቤት አይሄድም። ጎረቤት መስማት ካለበት ጎረቤት ይሰማል።
ለምን ይሰማል?
ስለዛ በትክክል አዋሩኝ፣ በትክክል አዋሩኝ። እኔ አሁን በጣም ታግሼ እያዋሩት ነው። ጉዳዩ ምንድን ነው? የእሷን ቤት እሺ ማሚ እየተደማመጥን አይደለም።
ውጡልኝ በቃ አሁን አሁን እኔ የምሄድበት ጉዳይ አለ።
አዳምጡኝ።
ውጡልኝ
እኮ ይሄዳሉ፣ ግን ችግሩ መጀመሪያ ይንገሩኝ።
ምንም ችግር
በቃ ያለው ነገር ንገሩኝ። ከዚህ በላይ መያዝ አልችልም።
ምንም
ከዚህ በላይ መያዝ አልችልም። እባክሽን
እንደገና የሚዲያ እየሰበሰብክ ታመጣልኛለህ። ይሄ ነበር የቀረ። ጎበዝ በርታ፣ እሰይ። ይሄ ነበር የቀረ። ሚዲያ ሄደ ደግሞ አመጣ። ዛሬ ካሜራ ይዘልኝ መጣ። አሁን ውጣ፣ ውጡ እናንተም።
ወዴትም ማሚ ረጋ ይበሉ እና በደንብ ወዴትም አንሄድም።
የምረጋጋው ነገር የለኝም። በቃ ውጡልኝ አልኩህ፣ ውጡልኝ በቃ።
አሁን እሱ ምንድን ነው የሚያጣው? ምንድን ነው የሚያጣው?
ምን ፈለግሽ?
ማን
ምን ፈለግሽ? አሁን ልበጠብጪ ነው? አዎ እኔ የሜጋ ነኝ።
ቆይ እሷን ተዋት ማሚ። እኔ እርስዎ ጋር የምፈልገው ነገር አለ።
እንዳትመጪ በእናትሽ፣ እኔ ከዚህ በላይ አልችልም።
ነይ ትምጣ፣ እሷም ትምጣ።
ለምን ትመጣለች?
መስማት አለባት።
ቤቴን ልበጠብጡ ነው?
ለመበጥበጥ አይደለም፣ ትምጣ እሷም።
ቤቴን ልበጠብጡ። ውጡልኝ፣ አሁን ውጡልኝ።
መበጥበጥ አይደለም።
ውጡልኝ፣ ውጡልኝ፣ በቃ እኔ ውጡልኝ።
እስማ ማንም ወዴትም አይሄድም።
እሷንም እናንተንም አልፈልግም።
ማንም ወዴትም እሺ ቆይ ቆይ ማዘር ቁጭ በሉ፣ የትም እንዳይሄዱ እኮ ቁጭ በሉ እና ያውሩን።
አይሄድም። ይዛቸው እንደመጣ ውጣልኝ።
ለምን ቁጭ አይሉም?
ኧረ
ቁጭ አይልም። በቃ ውጡልኝ።
እሺ ረጋ ይበሉና ቁጭ ብለን
አሁን እኔ ጎረቤት ድምጼ እንዲሰማ አልፈልግም።
እሺ ችግር የለውም። ረጋ ብለን ማሚ፣ እሺ በሉ።
በቃ ውጡልኝ።
ረጋ ብሎ
በቃ እኔ ሌላ ነገር አልፈልግም። ውጡልኝ በቃ አልፈልግም። እንዴ የምን ካሜራ ነው? የምን
ካሜራው የሚፈልጉ ከሆነ እናጠፋዋለን እኮ አልኳችሁ።
በቃ ውጡልኝ። አሁን እኔ የምሄድበት አለ ቦታ። ውጣልኝ። አንተም ይዛቸው ውጣ። ሂድ ውጣ፣ ሂድ ውጣልኝ። በቃ
ማሚ ረጋ ይበሉ። አንዴ አንዴ
አልረጋጋም። ምንድን ነው የምረጋጋው?
እኔ አሁን
እየበጠበጥከኝ ነው። ድምጼን እኮ አንድ ቀን ሰው ሰምቶት አያውቅም።
እኮ ረጋ ብለን ረጋ ብለን እናውራ።
መውጣቴን አያውቅም፣ መግባቴን አያውቅም። ለምን አወራለሁ? በቃ ከዚህ የበለጠ እኔ ምን አወራ? ነገርኩህ። ችግር አለው ልጁ።
ምንድን ነው እኮ ችግሩ እኮ ምንድን ነው?
ችግሩን የማውቀው እኔ ብቻ ነኝ። በቃ ችግሩን የማውቀው እኔ ብቻ ነኝ ምንም የምነግርህ ነገር የለም።
ምንድን ነው እኮ ችግሩ? እኮ ይንገሩኝ እኮ ነው።
ለምን እንደምነግርህ ለምን እነግርሃለሁ?
ለምንድን ነው የማይነግሩኝ? እኮ መፍትሄ አይደለሁም እኔ ማውቃቸው በዶክተር የሚፈታ ከሆነ ብዙ ማውቃቸው ዶክተሮች
አይፈታም። ይሄ የዶክተር አይፈታም
እኮ በሌላም ነገር ከሆነ ብዙ ማውቃቸው ሰዎች ስላሉ እኔ ይንገሩኝና
የምችለው ነገር የለም። በቃ አሁን አታስጮኸኝ፣ ውጣልኝ ባይ ወደ ቤት።
ማዘር አሁን ልጁን ለምን ህይወቱን ይበጠብጣሉ? አንደኛ ካገባ በኋላም የእሷንም ህይወት ለምን ይበጠብጣል?
ለምን እሷማ አድርጋበት ነው መስተፋቅር መከራ የሚያው
ምንም መስተፋቅር አይደለም። ምን አደረገች? ምን አደረገች?
ኧረ በእናትህ ወደዛ አይደልኝ፣ ውጣልኝ፣ ውጣልኝ። ሰብስበህ እዛ እየመጣ እዚህ ቤቴን አታስደፍር።
ማዘር እሺ፣ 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 እኛ እንወጣለን።
አንቀመጥም።
አንድ 5 ደቂቃ ቁጭ በሉ።
እኔ ትቻችሁ እሄዳለሁ። በቃ ውጡልኝ።
አይደለም፣ አንድ 5 ደቂቃ
ካሜራችሁን መያዝ አንተም እንዳመጣሃቸው ይዘህ ውጣ። ውጣ ውጣ። እኔ ምንም አየህ ምናምን አይሰራም። በቀደም ነበር ማስተካከል።
አይደለም ማዘርዬ፣ ለምን ቁጭ ብለው ለምን አያወሩኝም?
ቁጭ ብዬም አላወራም። እኔ አሁን ስራ ላይ ልሄድበት።
ረጋ ይበሉን። አንድ 5 ደቂቃ እሺ፣ እሺ ይበሉኝ። እኔ አሁን እኮ እኔንም እያዞሩብኝ ነው ያሉት።
ምንም ነገር የለም። ምንድን ነው የማወራው? ንገረኝ እስኪ ምን ላውራ?
ነይ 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 ግቢ፣ ነይ ግቢ፣ ነይ። ይኸው እሷ መታለች ማዘር፣ እናንተም አሉ እሱም አለ። ችግሩ የጀመረው እዚህ ቤት ነው አይደለ? እዚህ ቤት እንፈታዋለን ችግሩ። ረጋ ይበሉ፣ ቁጭ በሉና እናውራበት።
ቁጭ አይደለም፣ እኔ ውጡልኝ ነው የምለው። ምንም ቁጭ የምልበት ነገር የለም።
አሁን ማዘርዬ ረጋ ብለው ያዳምጡኝ።
ውጡልኝ፣ ካሜራችሁን ይዛችሁ ጎረቤትም ይኸውልህ እንዲሰማ ድምጼንም አልፈልግም።
ማዘር፣ እኔ አዳምጡኝ። እንደዛ የሚሆኑ ከሆነ እኔ ጎረቤትም እጠራለሁ፣ እሱንም ጉዳይ ደግሞ እያንዳንዱን ነገር እናገራለሁ። እስቲል እስካሁን ድረስ እሱ ቆይ እነግርሻለሁ። አንቺ ማዘር ረጋ ብሎ አንፈታም ብለዋል። እዚህ በተከበሩበት ሰፈር ሌላ ነገር እንዳይፈጠር እሱም ባለበት እሷም አለች።
እሺ
ሌላ ነገር እንዳይፈጠር የሚፈልጉ ከሆነ እኔ ጎረቤቱን ሰብስቤ እስካሁን እንዳልተገረዘ እናገራለሁ።
አልገባኝም። ሌላ
እስካሁን እንዳልተገረዘ እናገራለሁ።
እና
ያልተገረዘው ምክንያት ደግሞ በእርሶ ምክንያት እንደሆነ ጎረቤቶቹ ሙሉ እንዲሰማ አደርጋለሁ።
እና ቢሰሙ ምን አገባቸው? በገዛ ልጄ በገዛ ልጄ ምን አገባቸው ነው የምልህ።
ስለዛ ረጋ ብለን እናወራ።
ምንም ረጋ አይደለም፣ ረጋ አይደለም፣ ረጋ አይደለም። በገዛ ልጄ ማንም ሰው አያገባውም። አንተም ይዘህ ካሜራ አምጣልኝ።
ረጋ ይበል ቁጭ በል።
ምንም ረጋ ብሎ ነገር የለም።
በገዛ ልጄ ብሎ ነገር የለም። ያገባናል። እኔም እኮ ባለቤቴ ነው።
ምን ባለቤት ማን ደግሶ ዳረሽ?
ያገባኛል። ማን ደግሶ? እርሱ ራሱ ደግሶ ድሮኛል። ይመለከተኛል። ባያምንበትም አግብቼው እየኖርኩ ያለሁት ባሌ ነው።
በራስ ፍቃድ ነው ያገባሽ። እኔ ዳርኩልሽ እንዴ?
አዎ ድሮኛል። አልወጣም፣ አልወጣም።
አይደለም፣ አይደለም፣ አይደለም።
በገዛ ቤቴ ልደበድበኝ ነው?
ቁጭ በል።
ልታስደበድበኝ ነው?
አይደለም። እሺ ረጋ ይበሉ። ቁጭ በሉ።
እንዴ ነሽና በልሽ።
ቁጭ በሉ። ቁጭ በሉ። ቁጭ በሉ።
ትውጣልኝ፣ ትውጣልኝ፣
ቁጭ በሉ።
ቆይ አይደለም፣ ቢያንስ እንኳን ይሄን ለኔ መናገር የለበትም።
ቁጭ ቆይ አይደለም።
ምን ብዬ ነው ነገር የምነግርሽ? ምን ብዬ ነው የምነግርሽ?
ከባድ ነገር ሆኖ ነው ወይ?
ምን ብዬ ነው የምነግርሽ?
እንደ አንተ ምሳምክ እንደው 6 ወር ሆኖታል እኮ በቃ ይሄ እንዴ ወዴት ነው የምቀመጠው?
ቁጭ በል። ረጋ በይና እኮ በቃ
መናገር አንደበትሽ
ይሄን ያልነገርከኝ ስንት ነገር ተደባብቀን
እኮ ያልነገረሽ የኔ አዳምጪኛ። ያልነገረሽ የራሱን የቻለ ምክንያት አለ። እሱም ፍለጋ እኮ ነው እዚህ የመጣ ነው። አሁን ሁለታችሁ እንድትጋጩ እኮ አይደለም። እሱ
ግራ ገባኝ። እኔ ማን ላይ መናገር እንዳለብኝ ማን ላይ መጮህ እንዳለብኝ ራሱ እኮ እኔ ግራ እየገባኝ ነው በመሀል ቤት።
ምን ላድርግ?
አሁን እኔ ቤት ልትጨቃጨቁ ነው የመጣችሁት?
አይደለም።
በማላውቀው ተወጠርኩ። ኧረ ማዘር እባክዎ፣ ኧረ ፈጣሪዎትን ፍሩ እባክዎ።
አይደለም፣ በእኔ ቤት ጭቅጭቅ ነው የመጣችሁት?
እንዴ ለምን መፍትሄ ልንፈልግ እኔ መፍትሄ ሳላገኝ
በቃ ውጪልኝ አሁን ውጪልኝ።
አይደለም። ቁጭ በይ፣ ቁጭ በይ። አንዴ አንቺ ራስሽ ቁጭ በል፣ ቁጭ በል፣ አንተ ቁጭ በል።
ድምጼን እንዲሰማ አልፈልግም። ውጡልኝ።
ቁጭ በል፣ ማዘር ረጋ ይበሉ።
ይሄንን የምትሰራው አንተ ነህ። ምንም ረጋ ምለው የለኝም። ምን አድርጊያችሁ ነው ካሜራ?
እሺ እኔ ሊያዳምጡኝ አልቻሉም።
ምን ብዬ ነው የማዳምጥህ?
እንደማመጥ
ለምን አዳምጣለሁ? ችግሬን የማውቀው ራሴ ነኝ።
ማዘርዬ እንደማመጥ እኛ ከገባሁ
ምን ሰዓት እችና ገባህ ሚስት
ማዘርዬ ረጋ ይበሉ። ማዘርዬ እርስ ረጋ ይበሉ። እኔ ከገባሁ አንድ ሰዓት ሊሆነኝ ነው። አንድ ሰዓት ሙሉ ሊረጋጉልኝ አልቻሉም።
አይደለም፣ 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 አይደለም። የሚሰራው ስራ ሁሉ ሳየው ገደል ነው። ምንድን ነው የምትሰሩት? ምንድን ነው የምትቆፍሩልኝ ያላችሁት? አልገባኝም። እኔ ምንድን ነው እሱ? አንተ ምንድን ነው ሰብስበህ የመጣብኝ? የምን ህይወት ነግሬሃለሁ። ቀድሜ አታገባም፣ አይሆንም። ለእሷም ነግሬያታለሁ። አይሆንም፣ ትዳር እንዳትይዢ ልጄ አንድ ነገር ይሆናል ብዬ ነግሬያታለሁ።
እሺ ምን ይሆናል? ምክንያቱ ለምን አይናገሩም?
እኮ ምክንያቱ
እኔ ልጄ አመቺሳ አሳቅፌዋለሁ። አመቺሳ
ምንድን ነው?
ምንድን ነው?
አመቺሳ ባህላችን ነው። እዛ ሳቅፌዋለሁ። እዛ ደግሞ አይገረዝም አይገረዝም ስላሉኝ ለዛ ነው ያላስገረዝኩት።
ታዲያ መፍትሄ ከፈለጉ እዛም ሄደው የሚያደርጉትን ነገር አያደርጉም እንዴ?
ምንም የሚደረግ የለም። እንዲህ ነው ያሉኝ። በቃ ምን ላድርግ ታዲያ?
ልጆትን እንኳን ማይጠርም
አልገባኝም። እኔ አሁን እያሉ ያሉት ነገር ግራ እያጋባኝ ነው ያለው።
ምን ላድርግ ታዲያ?
ምንድን ነው እንዳይገረዝ ማን ነው የፈለገው?
አመቺሳ ልጅ ታስታቅፋለህ። ልጅ እንዲያድግልህ አሉ ሰዎች ታስታቅፋለህ።
ባዕድ አምልኮ አይነት ነገር ነው
አይደለም? አይደለም፣ አይደለም። ባዕድ አምልኮ አይደለም።
እሺ ምናምን።
ስለዚህ አሁን እዛ አስታቅፌ ልጄ እንዲያድግልኝ፣ ልጅ የለኝም፣ አንድ ልጄ እሱ ነው። እንዲያድግልኝ አስታቀፍኩት። ግን እንዳታስገርዡ ልጄ ችግር ይደርስበታል፣ አታስገርዡ አሉ። ያንን ፈርቼ እኔም አላስገረዝኩም።
አንድ ልጁ አይደሉ እንዴ? እንዴት እንደዚህ ያደርጋሉ?
በቃ ልጄ እንዲያድግልኝ ልጅ የለኝም ሌላ ልጅ። እናትም አባቱም ነው ወንድሜም እህቴም ምንም አልፈረድኩም በአንተ ላይ።
ቢገባሽ እኔ ላይ ነው የፈረድሽው።
ስለዚህ እንዴት ይሆናል ስላቸው ጊዜ አለው ጊዜ ቆይቶ ነው እንጂ አሁን እንዳታስገርዡ አሉ። በቃ ይሄ ነው ችግሩ። ሌላ ምን አለ? ችግር የለውም። ሌላ ይሄ ነው።
እኔ ገባሁ ሳላውቅ ራሴን ምን አይነት ነገር ውስጥ እያገኘሁት ነው ያለሁት። ቆይ
በቃ እኔም እኮ ስቄ እኮ እንደዛ እኔም አላሰብኩትም እኮ እንደዚህ ይሆናል ብዬ አላሰብኩም። እኔም
So ስለዛ ሌላ ነገር አሁን ይሄ እንግዲህ እሱ ክርስትና ኦርቶዶክስ አማኝ ነው አይደለ? ስለዛ በጸበል የሚወጣ ነገር ከሆነ ወደ ጸበሉ ነው እንጂ የምንድን ነው እንደዚህ የደብቆ ታዲያ ምንድን ነው የሚደረገው?
በቃ እንደዛ አሉ እሳቸው። አሁን እንደዛ ስላሉኝ አይገረዝም አሉኝ። እኔም አምጥቼ አላስገረዝኩም። ክርስትና ተነስቷል። ግን ያንን ስላሉኝ እኔም ፈራው ዝም አልኩኝ። በቃ
ሰው ስለዛ ለምንድን ነው የሁሉ ጊዜ እየደበቁ የነበረው? ወደ መፍትሄው መሄድ ነው እንጂ
ከሆነ ችግር ቀላል ነገር ነው። እኔ ችግር የለም እንዲጋረዘኛ የምናመቻቸው ነገር እናመቻቻለን። ችግር የለም። እኔ በእንደዚህ አይነት ሁኔታ ለምን ይሆናል?
አንድ ነገር ቢሆንስ
እኔ በአምላክ የማምን ሰው ነኝ።
ቢሆን አስጠምቀዋለሁ። ገዳምም ቢሆን
አንድ ነገር ቢሆን ቢታመምብሻል፣ ቢገረዝ ይታመማል አለ። እንዴት አደርጋለሁ ከታመመ? አንድ ነገር
ከእግዚአብሔር በላይ የሚበልጥ ነገር የለም። አይታመምብኝም።
ቢታመም ምን ልታደርጊ ነው? በኋላ አንድ ነገር ቢሆንብኝ አንቺ ኃላፊነት ትወስጃለሽ።
እኔ ኃላፊነቱን ወስዳለሁ።
ከሞተ በኋላ ፈሮ ነው ልጄ ልበላው ነው?
በፍጹም
አይሆንም።
አይደለም ማዘርዬ፣ አሁን ምን አለ መሰለህ፣ አሁን አንተ ምን እንደምትፈልገው አሁን ይኸው ምን አለ መሰለህ፣
አይሆንም።
እኔ ከእንደዚህ ነገር መውጣት ነው የምፈልገው።
ስለዚህ አሁን ምን እናደርጋለን? መገረዙን ይገረዛል፣ ይገረዛል።
አይገረዝም።
እኔ የማውቃቸው ሕክምና ዶክተሮች አሉ። ይሄዳል፣ ይገረዛል።
በፍጹም አይገረዝም። አይሆንም። እኔ ልጄ ማጣት አልፈልግም። እንደዚህ ሆኖ መቀመጥ አይችልም ካላገባ።
አይ አግብቷል እኮ ምን ነው ካላገባ?
ለምን በምን ያገባ? እኛማ እንዳረ ለራሱ ገና ሄደ፣ እሷ ገባች፣ እሷ ገባች። እኔ የማውቀው ነገር የለም እኮ እንዳታገቢ ብዬ ቀደም ብዬ ነግሬያታለሁ።
አሁን ምን አለ
አይሆንም ብያታለሁ ቀደም።
እኔ አሁን ምን አለ፣ እኔ አሁን እዚህ ሁኔታ ላይ የእናንተ ውሳኔ ነው። እናንተ ትወስኑ ከሆነ የትኛው ላይ ይተባበራችኋሉ። አንተና ሁለታችሁ እንድታወሩ ነው።
ምን አገባና እናንተ የምትተባበራቸው?
እኔ የምችለውን ያህል አደርጋለሁ።
ለምን ምን አግብቶ
እሱ የተሻለ ህይወት እንዲኖርና እንዲስተካከል የምችለውን ያህል
አይሆንም። እኔ ከተሻለ እኔ ራሴ እንትን ብዬ አይሆንም።
እፈልጋለሁ። እማዬ
በኋላ ነገር ይኸውልህ፣ ነገ አንድ ነገር ብትሆን እኔ የለሁበትም።
ልሁን እወጣዋለሁ።
በቃ አይሆንም፣ በፍጹም
ልሁን
የሚሆን ነገር ልጅ ልጅ ለማየት እንኳን አይጓጉም። እኔ ህይወት ሴት ነኝ እንደው
አይደለም የልጅ ልጅ የምን የልጅ ልጅ መጀመሪያ ልጄን ሳልጅ የልጅ ልጅ ፈልጋለሁ። እንደ ዋናውን ሳልጅ ልጄን የምን የልጅ ልጅ ታወሪብኛለሽ?
በመሀል አንድ ነገር ቢሆን እሱ
ምንም አይሆንም። እኔም እግዚአብሔር አለ፣ ምንም አልሆንም።
እና እግዚአብሔር አለ ላሉት አሁን ለሱም እንዴት እግዚአብሔር አይኖርለት ለዚህ ነው እግዚአብሔር ምን ያ ምን ጊዜ ነው የሚጠብቀው?
እኮ? ቆይ አይጠብቅ።
ማን የፈረደለትን ጊዜ ሰው የፈረደ
ቆይ አይደለም። እኔ አሁን
አይሆንም። አሁን እሱ ግርዛት የምትሉ ጋብቻ በፍጹም የሚሆን ነገር የለም።
አግብቷል እኮ አግብቶ እኮ ምንም እኮ አልሆነም እኮ።
እኔ አላውቅም ማግባቱን። እኔ ያገባል ስል እንዳታገቢ አይሆንም ብያታለሁ ቀደም
እኮ እሷ መታ እዚህ እንደማይፈልጉና እንደማይቀጥል
ነግሬያታለሁ። ሁለት ሶስቴ ደጋግሜ ደጋግሜ ነግሬያታለሁ። ሁሌ እኔ ድምፄን አንድ ቀን ጎረቤት ሰምቶት አያውቅም።
እንደዛ ከሆነማ ሰብሰብ አድርጎ ማሰማት ነው ለጎረቤት።
ለምን ተብሎ
በቃ እውነቱን ልጁን የሚያደርጉትን ነገር ያደርጉትና ያስፈቱት። ከእንደዚህ ነገር ያስፈቱት።
ለምን ምን አገባ ጎረቤት ስለኔ ስለ ልጅ? ድምፄን አይሰሙም። መውጣቴን መግባቴን እንጂ ከማንም ጋር አልነጋገርም። ወጣ ስራ የገባው ቤቴ ስራ
በሆኑ በእኔ በጭራሽ አልጠብቃቸውም። በእውነት
በፍጹም።
እኔ አሁን ቆይ ማዘር እንረጋጋና አሁን መፍትሄው ላይ ማተኮር እኮ እኛ እንወጣለን።
ምንም አንረጋጋም። እኔ አሁን እናንተ
ምንድን ነው እያሰባችሁ ያላችሁ?
እኔ ምንም ብትይ እኔ ከሀሳቤን ለመለወጥ ምንም ነገር አልቀይርም።
አይ እንግዲህ
ምንድን ነው ፍላጎት?
እሷ እንዳትለያይ አፍቅራ አድርጋባሃለች። እንግዲህ ልጄ ምን አደርጋለሁ እንግዲህ
አይታችኋል። እምነታቸው ራሱ እኮ ከመደራረግ ከማድረግ ነው። ኧረ ከእንደዚህ አይነት ነገር ይውጡ።
በቃ ምንም መውጣ ነገር የለም። ምን ይኸው ሌሊትም አንቺን ነው፣ ቀንም አንቺን ነው፣ ሌሊትም ካለ አንቺ የሚጠራው ሰው
ባለቤቱ ነች እኮ ሚስቱ ነች እኮ። ታዲያ
ማን ዳረው? ማን ዳረው? እኔ አልዳርኩት
ንገሪኝ። ዳሩ አይወድም ማለት ነው ሰው ልጅ
እንዴ? ለምን እናት ሳታ ቤተሰብ ሳይማከር ጋብቻ አለ እንዴ?
እኔ አሁን ቆይ እኔ ግራ ያጋባኝ ነገር የልጅ አንድ ልጅ ነው ያላችሁ። የልጅ ልጃችሁ ማየት አትፈልጉም እንዴ?
ጊዜ ሲደርስ ይታያል እኮ።
መቼ ነው መቼ ነው ከዚህ በላይ ምን ይሁን?
ገና ነው እኮ እሱ። ገና ልጅ አይደለ እንደገና 2 ዓመት ልጅ ምን ትዳር
የምን 22 ዓመት የምን እድሜው መደበቅ ነው ይሄ? ምን ነው 22 ዓመት የሚመስለው?
ኧረ እንደዚህ እኔ ነኝ የማውቀው። ቁጭ ብላ አዋልደኸኛል እንዴ?
እሺ ይሁን። እሺ በምን 20 ሺህ ለምን 18 ዓመቱ አይሆንም? እንግዲህ አንድ ሰው ለትዳር ይደርሳል። አገባሽ እየኖረ ነው ያለው። የገንዘብ ችግር የለበትም። እየሰሩ እየኖሩ ነው ያሉት። እሷም እንግዲህ ተዋደው እየኖሩ ነው ያሉት። ተጋቡ። ከተጋቡ በኋላ ልጅ ልጅ ማየት ዘሩን እንዴት መቀጠል አይፈልጉም? እንዴት ጉጉቱ አላደሩበትም?
ለምን ልጄን እኔ የምፈልገው ልጄን ብቻ ነው። የልጅ ልጅ ምን ይሰራልኛል? ልጄ ከኖረ የልጅ ልጅ ምን ይሰራል?
እኔ እፈልጋለሁ።
እኔ አልፈልግም።
እርሶ ከዚህ በኋላ ህይወቱ እኮ የእሱ ነው። እርሶ ምንድን ነው የሚሉት?
አልፈልግም። የልጅ ልጅ ትንሽ ቀን ይቆይልኝ ልጄ። እኔ ህይወቴ እስካለ ይቆይ። እኔ ከሞትኩ በኋላ እንደፈለገ ይሁን። ምን አገባኝ? አላየውም።
አንቺ እስክትሞቺ ድረስ
እኮ የልጁን ህይወት እያበላሽ ነው። ራስዎትን ብቻ ለምን ያያሉ?
ለምን የራሴ ብቻ ላይም ልጄ እንዲቆይ ነው የምፈልገው። አንድ ነገር ቢሆን ቢሞት ነገ እኔ ነኝ የሚቆጨኝ። አንቺ እኮ እሱ ቢሞት ነገ ሌላ ባል ታገቢያለሽ። እሱ
እንዴት አገባለሁ? ባገባ እኔ አሁን አላገባም። ማግባት እችላለሁ።
እሱ ቢሞት አንድ ነገር ብታረጊ ነገ እሱ ቢሞት አንቺ ሌላ ጎተሽ ነው።
እኔ አሁን አልጎትትም ወይ? እኔ ማግባት አቅቶኝ ነው ወይ?
እንዴ ማግባት ትችያለሽ፣ መብትሽ በቃ እኔ ውጪልኝ ከቤቴ፣ ውጪልኝ ከቤቴ።
እችላለሁ። ስለምወደው እኛ የምናደርገውን እኛ
ውጪ፣ ውጪልኝ ከቤቴ። እኔ አልፈልግም፣ ሌላ አማርኛ አልፈልግም። ልትሳደቢ ነው እንደመጣሽ?
አይ ማዘር
ከእሷ ጋር ልትሄድ ነው፣ አብራ ልትሄድ ነው ከእሷ ጋር በል ያዋጣሃል። ሁለተኛ እናት አለ እዚህ ቤት እንዳትመጣ፣ እዚች ቤት እንዳትመጣ። አንቺ እኔ እኮ ቅድም ያልኩት ይሄንኑ ነው፣ ይሄንኑ ነው። ይኸው መስተፋቅር አድርገሽበታል፣ ይዘሽ ሂድሽ።
ማዘር ረጋ ይበሉ።
ምንም ምንም ረጋ አልልም።
ምንም ማድረግ የማንችለው ነገር የለም።
እናንተ መጣችሁ እኮ ምንም የምታደርጉልኝ ነገር የለም።
እኔ እተባበራችኋለሁ።
ምንም የምታደርጉልኝ ነገር የለም። በቃ የምታደርጉልኝ ነገር የለም። ይኸው አየሁ፣ ይኸው
ይኸው ምን አለት መሰረት ምንም ነገር ከፈጣሪ የሚመልጥ ነገር ነው። ፈጣሪ ራሱ
አይ ተው እስቲ ችግር የለም። እሷን ተከትሎ ሄደ አይደለ?
በጣም አሪፍ ተመልካቾቻችን፣ እንግዲህ እዚህ የነበረውን እንግዲህ ያያችሁት ነው የሚመስለው።
እዛ ደግሞ እንሄድና ደግሞ እንግዲህ ምንችለውን ሙሉ እናደርጋለን። በምንችለው አቅም እንግዲህ ያው ይሄን ነገር ያው ትንሽ ብቻ እስቲ ምንችለውን ሙሉ እናደርግና መገረዝም ካለበት እንዲገረዝ እናደርጋለን። ብቻ በሃይማኖትም ደግሞ ማማከር ካለብን ሃይማኖት እናማክርና የምንችለው ሙሉ እናደርጋለን። አብራችሁን ቆዩ።